ሰላም ጤና ይስጥልኝ። ይህ የድርሳን የዩቱብ ገጻችን ነው። ዛሬም እንደተለመደው ከቅዱሳን ድርሳን ውስጥ አንዱ ክፍል የሆነውን የነቢዩ የኤልሳን ታሪክ እንፈትሻለን። አብራችሁን ቆዩ። ነቢዩ ኤልሳ በብሔረ እስራኤል በምዕራባዊ ክፍል የሚገኝ ከሸፍላት ጋር ተያይዞ የምግብ ምርት የሚሰራ ቅዱስ ሰው ነበር። ነቢዩ ኤልያስ በእግዚአብሔር ትእዛዝ እሱን ካገኘው በኋላ የነቢያትን ሥራ እንዲወርስ በማንጸባረቅ ልብሱን ወስዶ ከጣለበት ላይ ቀርቦለታል። ኤልሳ ወዲያውኑ ከምርኮቹ በላይ ቆሞ ኤልያስን ተከትሎ የእሱን መጎናጸፊያ ለማግኘት ተከተለ። ይህም ሽልማቱን ጸጋውን እንዲቀበል የሚያሳይ ምልክት ነበር። ነቢዩ ኤልሳ ለ10 ዓመታት ያህል የኤልያስ ደቀ መዝሙር ሆኖ ሲያገለግል እንደነበር መጽሐፍ ቅዱስ ይናገራል። ይህ ጊዜ የነቢዩን ስልጣኔዎች፣ የእምነት ጠንካራነት እና የእግዚአብሔርን ቃል እንዲያውቅ አስተማረው። ኤልያስ ከሰማይ በእሳት ሰረገላ ተነጥቆ በሄደ ጊዜ ኤልሳ እሱን እያየ ሲጮህ ነበር። እየጮኸ በተከተለው ጊዜም ነቢዩ ኤልያስ ለኤልሳ መጎናጸፊያውን ልዩ ልዩ ተአምራት እንዲያደርግለት ትቶለት እንደሄደ መጽሐፍ ቅዱስ ይናገራል። ከነቢዩ ኤልያስ በሰረገላ ወደ ሰማይ ከመነጠቅ በኋላ ነቢዩ ኤልሳ ብዙ ተአምራትን እንደፈጸመ ታሪክ ይናገራል። ከዛም መሃል ነቢዩ ኤልያስ የተወለትን ልብስ በመጠቀም ኤልሳ ዮርዳኖስን ለሁለት እንደከፈለ፣ በምትበላው እህል ውስጥም የተገኘችው መርዝ አስወገደ። ድሃ ባለቤት አንዲት ሴት ባቀረበችው ጥቂት ዘይት ብዙ ዕቃዎችን በተአምራት ሞላ። ነአማን በኤልሳ ትእዛዝ በዮርዳኖስ ባለ ባህር ውስጥ 7 ጊዜ ሲታጠብ ከበሽታው ተፈወሰ። ነቢዩ ኤልሳ እጅግ ብዙ ድንቅ ተአምራትን በሱ ላይ እግዚአብሔር ገልጦ ቢታይም ከብዙዎቹ ግን እጅግ ድንቅ የሆነው እስከዚህ ዓለም በሞት ከተለየ በኋላ በአስክሬኑ ላይ የሞተ ሰው አስክሬን ተደርጎ ያ አስክሬን ነፍስ ዘርቶ ሕያው ሆኖ ተአምር ታይቷል። የነቢዩ ኤልያስ አስክሬን ሙታን ሕያው አድርጓል። የእግዚአብሔርንም ተአምር በታላቅ ሁኔታ ገልጧል። ይህ ነቢይ በሕይወት በነበረ ጊዜ በትሕትናው፣ በታዛዥነቱ፣ እጅግ ድንቅ በሆነ እምነትና ጽናቱ ቅዱስ መሆኑን አሳይቷል።